ስሟን በማልጠራት ስሟን ብጠራውም ማንም በማያውቃት ከተማ ውስጥ አቶ ተምትም የተባሉ ሰውዬ እንደ አገሩ ወግ ሚስት አግብተው ልጅ ወልደው ቴሌቪዥንም ገዝተው ይኖሩ ነበር። ከብዙ ዘመን በኋላ ሴት ልጃቸው ሮዛ ወደ አዲስ አበባ ተጉዛ ኢትዮጵያን አይዶል በተባለ ፕሮግራም ላይ ዘፈነች። የዘፈነችውም ዘፈን ዛሬ ከሰዓት በኋላ ከቀኑ 8 ሰዓት ጀምሮ በጉጉት ለሚጠብቀው የኢትዮጵያ ሕዝብ በቴሌቪዥን ይለቀቃል። የሮዛና ቴሌቪዥናቸውን አንዴ በዳንቴል አንዴ በቀሚሳቸው ጫፍ ሲወለውሉ ከቆዩ በኋላ
ስንት ሰዓት ሆኗል አንቱ?
ብለው ጠየቁ ባለቤታቸውን። ባልየውም የግድግዳ ሰዓት ሊሆን ግድግዳ የቀረውን የእጅ ሰዓታቸውን እንደምንም ወደ ዓይናቸው አንስተው
5:30
አሉ።
አሁን ስንት ሆነ?
አሉ የሮዛ እናት ደግመው።
5:30 አልኩሽ። ሰዓቷ ችግር አለባት?
አዎ ችግር አለባት። 1 ሰዓት ትቀድማለች። የሮዛ እናት ከቴሌቪዥኑ ፊት ለፊት በሚገኘው በርጩማ ላይ ቁጢጥ ብለው ጣራውንና ግድግዳውን በዓይናቸው እያፈራረቁ ማየት ጀመሩ። ከጣራው በታች በጭስና ቃጫ የተገመደ ሲባጎ ተዘርግቷል። በሲባጎ ላይ ከበላይ ዘለቀና ከመድኃኔ ዓለም በፊት የተሰቀለ ቋንጣ ይታያል። እንዲሁም አቤል ለመስዋዕትነት ካቀረበው ጠቦት ቀጥሎ የታረደ በግ አጓዛ ግድግዳው ላይ ተለጥፏል። ለብዙ ዘመናት ያህል ከተማይቱ ምንም የሚደንቅ ነገር አልነበረባትም። ከዕለታት አንድ ቀን ከአዲስ አበባ ከተማ የተነሳ አውቶቡስ ቴሌቪዥን ይዞ ወደ ከተማይቱ መጣ። የከተማይቱ ሕዝብ በነቂስ ወጥቶ ቴሌቪዥኑን አቶ ተምትም ቤት እስኪደርስ ድረስ እንደ ታቦት በቀኝና በግራ አጀበው። ከዚያን ጊዜ ጀምሮ የከተማይቱ ተራማጅ ወጣቶች ኢትዮጵያን በበጎ ከሚያስጠሯት ነገሮች ጥቂቶች ምን ምን ናቸው ሲባሉ የአክሱምን ሐውልት፣ የሶፍ ዑመርን ዋሻና የአቶ ተምትምን ቴሌቪዥን ይጠቅሳሉ። የአቶ ተምትም ቴሌቪዥን ነጭና ጥቁር በመሆኑ የሰውን ልጅ በሙሉ አመዳም አድርጎ ቢያሳይም ለብዙ ጊዜ ብርቅ ሆኖ መቆየቱ አልቀረም። ለምሳሌ እንግዳ ሰው ወደ ከተማይቱ ገብቶ ሆቴል የሚገኝበትን አቅጣጫ ሲጠይቅ ጠቋሚው
ቴሌቪዥን ከሚገኝበት ቤት በግራ በኩል ስትሄድ ታገኘዋለህ
ብሎ ይመልስለታል። ትንሽ ሰነባብቶ ግን የአሜሪካ መንግስት ለሕዝቡ ንቃተ ሕሊና ብሎ የላካቸውን ሁለት ባለቀለም ቴሌቪዥኖች ከንቲባውና የቀበሌው ሊቀመንበር ስለተከፋፈሏቸው ቴሌቪዥኑ ለቤታቸው እንጂ ለከተማቸው ብርቅ መሆኑ ቀረ። ከዚያን ጊዜ በኋላ እንግዳ ሰው ወደ ከተማይቱ ገብቶ የሆቴሉን አቅጣጫ ሲጠይቅ
ሁልጊዜ የማይወርድ ቋንጣ የሚሰቀልበት ቤት ስትደርስ በግራ በኩል ታጥፈህ ታገኘዋለህ
የሚሉ ጠቋሚዎች መጡ። አሁን ወደ ቤቱ እንመለስ። ባልና ሚስቱ እየተቆነጠነጡ የልጃቸው ውድድር በቴሌቪዥን የሚታይበትን 8 ሰዓት መድረስ እየተጠባበቁ ነው። ባልየው ድንገት ጣራ ጣራውን እያዩ
እኔ የምፈራው ሮዛ በምትዘፍንበት ሰዓት ላይ ዝናብ ጥሎ ድምጿን ተመስማት እንዳይከለክለን ነው
አሉ።
እመቤቴ ታውቃለች
ሲሉ መለሱ የሮዛ እናት።
ለመሆኑ ትናንት የሜትሮሎጂ ትንበያ ሰምተዋል?
አዎ።
ምን አለ?
ያው ዛሬ በህንድ ውቅያኖስ አካባቢ በሚገኙ ስፍራዎች በረዶ የቀላቀለ ዝናብ ይወርድባቸዋል ሲል የሰማው መስሎኛል።
የህንድ ውቅያኖስ በየት በኩል ነው?
አሉ የሮዛ እናት በጭንቀት። እሱማ በዚህ በመኝታ ቤታችን በኩል ነው።
ታዲያ አንቱ ምን አስጨነቆት? ቴሌቪዥኑ ያለው ሳሎን ነው።
የሮዛ አባት ሁለት ሶስቴ አራቴ ሰዓታቸውን አይተው ዛሬ ማንም ጎረቤት ነኝ ባይ ቴሌቪዥን ልመልከት ብሎ ቤቴ ባይመጣ ደስ ይለኛል። ልጄ እየዘፈነች ሳለ አቋርጦ ስለ ጤፍ ውድነት የሚያማርልኝ ሰው አልፈልግም አሉ።
ይሄ ምስኪኑ የቀኝ ጎረቤታችንስ?
እሱ ደግሞ ደህና ሰው ነበር፣ ግን ትከሻው በጣም ሰፊ ከመሆኑ የተነሳ ከኋላ የተቀምጦ እንኳን ይጋርደኛል። ሶስተኛ አሉ ሁለት ነጥቦችን አስቀድሞ የዘረዘሩ ይመስል።
ሶስተኛ ከእግሩ ጋር አብሮ እንደ ሸሆና የተበጀለት ጫማው ጠረን ከገዛ ቤቴ ሊያስመንነኝ ነው።
እሱስ እውነትዎን ነው
አሉ የሮዛ እናት።
በተለይ አምና ቴሌቪዥን ለመመልከት ወደ ቤታችን በመጣ ቁጥር አንድ ቁና ጣና ጨስ ነበር። አሁን ግን እግዜር ይመስገን ለውጥ አለ።
የእግሩ ሽታ ቀነሰ?
አይ፣ በመጣ ቁጥር ዕጣኑን ትቼ ሽቶ መርጨት ጀመርሁ ማለት ነው።
አልየው የመጨረሻውን መፍትሄ አልሰሙም። የሰሙት ከውጭ አንድ ጥር የሚል ድምፅ ነው። ይሄ ደግሞ ምንድነው?
ምኑ?
ይሄ ተጓሮ የምሰማው ድምፅ።
የዶዘር ነው
አሉ የሮዛ እናት።
ቻይኖች መንገድ እየሰሩ ነው።
ታዲያ ቢሰሩ ከቀኑ ሁሉ ዛሬ ነው የሚታያቸው? እሱስ ይሁን ከመላው ምስራቅ አፍሪካ ምድር የኔ ጓሮ ነው የሚመቻቸው አሉ ሳግ በሚተናነቀው ድምፅ። ለዚያውስ የአገሪቱ ችግር የእንጀራ ነው እንጂ የመንገድ ነው እንዴ? አስፋልት መንገድ እኮ ተጠቅልሎ አይበላም ካሉ በኋላ ሳሎኑን ሁለት ዙር ዞረው ለመሆኑ እስከ 8 ሰዓት የሚጨርሱ ይመስልሻል?
እንጃ ብቻ ጨረሱም አልጨረሱም እስከ 8 ሰዓት የሚቆዩ አይመስለኝም። እስከማውቀው ድረስ የቻይና ጠብደል የለውም። የፀሐይ ብርሃን ያላገኘ የአበሻ ጎመን ነው የሚመስሉ። እንግዲህ በዚያ ደቃቃ ሰውነታቸው እንዲያው ቢቆዩ ቢቆዩ ከ7 ሰዓት ተኩል በላይ የሚቆይ ጉልበት የሚኖራቸው አይመስለኝም።
የሮዛ አባት እንደገና ሳሎኑን ሁለት ሶስት የዞረው ብቻ እመቤቴ ሰፈሩን ጸጥ ታደርግልን እንጂ የቀይ ጎረቤታችን ጫማስ ጎድቶ አይጎዳንም። እኔ አሁን የምፈራው የድሩ ለፋፊ ጋሽ መጠንበሻው 8 ሰዓትን ጠብቆ ጥሩምባው እንዳይለቀው ነው።
አይዞት አይጨነቁ፣ ዛሬ የሞተ ሰው የለም።
አይ ታዲያ መጠንበሻው ምን አለበት? እሱ እንደሆነ መለፈፍ ሱስ ሆኖበታል። ታያለሽ፣ 8 ሰዓትን ጠብቆ የቀበሌው ነዋሪዎች በሙሉ በዛሬው ዕለት ማንም የሞተ ሰው ስለሌለ በየቤታችሁ አርፋችሁ ስራችሁን ስሩ ብሎ ይለፍፋል። የሮዛ እናትና አባት የፈሩት አልቀረም። የቀኙ ጎረቤታቸው ሰተት ብሎ ገባ። ሮዛ በኢትዮጵያ አይዶል ፕሮግራም ከ8 ሰዓት ጀምሮ እንደምትዘፈን መስማቱ እንደሱ ያሉ ወዳጆቹን የሚያኮራ፣ እንደ ግራ ጎረቤቶቹ ያሉ ጠላቶቹን አንገት የሚያስደፋ መሆኑን ከተናገረ በኋላ
ለመሆኑ እንዴት ከእናንተ ቤት ተለይታ ዜመኛ ሆነች?
አይ በአደባባይ ባናውጀው ነው እንጂ ዜመኝነቷስ ከቤተሰብ ነው አሉ የሮዛ አባት።
እንዴት?
የጥላሁን ገሰሰ የኔነሽ የሚለውን ዜማ ሰምተዋል?
በ64 ያወጣውን?
አዎ።
እሺ።
እና እዚያ ዜማ ውስጥ በማንዶሊኑ ድምፅ አጠገብ ተድበስብሳ የምትሰማ ክራር የለችም? አለች። ይኸውልህ እንግዲህ እሷን ክራር የሚጫወታት ያክስቴ ልጅ ነው።
ይገርማል። ግን ማንም አያውቀው።
አዎ፣ ቃለ መጠይቅ መስጠት አይወድም አሉ የሮዛ አባት። ብቻ ምን ብዬ ልንገርህ፣ መላው ቤተሰባችን ከማህፀን ወደ ቲያትር ቤት ነው፣ ከማህፀን ወደ ቲያትር ቤት ነው፣ ከማህፀን ወደ ቲያትር ቤት ነው። እኔ ራሴ ሮዛን ከመውለዴ በፊት በሀገር ፍቅር ቲያትር ለ12 ዓመት አገልግያለሁ። በተዋናይነት ነው፣ በዘፋኝነት፣ በዘበኝነት እንዲህ እያሉ ይጠብቃሉ።